ሰላም ሰላም፣ ጤና ይስጥልኝ ውድ ዩቲዩብ ተከታታዮች፣ እኔ በጣም ደህና ነኝ። እኔ ጋር የበዛው ሰላም እናንተ ጋር ብዝት ትርፍርፍ ይበል። ዛሬ እንደተለመደው የፍቅር ወንዶች ወይ ሴቶች የሚወዱትን ነገር ልላችሁ የመጣሁት ትንሽ ስላሳዘነኝ ስለከፋኝም፣ እውነት ለመናገር ከሆነ እኔም ሴት ነኝ፣ እንደ ሴትነት ይሰማኛል። እንደ አረብ ሀገር ለሚኖሩ ሰዎችም ደግሞ በጣም ይከፋኛል፣ ይሰማኛል፣ ህመሙንም አውቀዋለሁ፣ ጉዳቱም ይገባኛል። እና በጣም ሁለት ሁለት በጣም የሚያሳዝኑ እጅግ በጣም የሚከባበዱ ዘግናኝ ነገሮች ናቸው በዚህ ሳምንት የተከሰተው ማለት ይቻላል። እንዳያችሁት ከሆነ በጣም በ social media ሁላችሁም ብዙ ዩቱበሮች ተቀባብላችሁታል። ለዛ እግዚአብሔር ይስጥልኝ ነው የምላችሁ። ምክንያቱም ብዙዎቻችን ብንዘግብ ደስ የሚለን ወይም ተመልካች የምናገኘው ዩቱባችን ላይ በጣም ብዙ ሰዎች ይከታተላል ብለን የምናስበው ታዋቂ ሰዎችን like የታዋቂ ሰዎችን የ page ኣችን ላይ ገጽ ላይ ብንለጥፍ በጣም ብዙ ሰዎች ይከታተሉናል። በጣም ብዙ ሰዎች ያንን መረጃ ለመስማት ይገባሉ። ምን አለች፣ ምን አደረገች የሚለውን ነገር ማለት ነው። ግን እንደዚህ የተጎዱትን ዝቅ ያሉትን ሰው ቤት ውስጥ የሚሰሩትን ሰዎች ያው ብናደርግ ገጽ ላይ ጥቂት ሰው ነው የሚያየው። ምናልባት በዛ አካባቢ ያለ ሰው፣ እዛ ሀገር ውስጥ ያለ ሰው፣ ስለ ቤት ችግር የሚገባ ሰው ብቻ ነው የሚያየው እንጂ ብዙዎቻችን ለዛ ትኩረት አንሰጥም። ብዙ ትኩረት የሚሰጣቸው ነገር ምንድነው? በጣም በቃ ትልልቅ ተቀባይነት ያላቸው ትልልቅ ተደማጭ የሆኑ ሰዎችን ብቻ ነው የምንከታተለው እና የምናየው። እና ብዙ ዩቱበሮች በጣም ትንንሽ ዩቱበሮች ናቸው ይሄንን ሲያሰራጩ ያየሁትኝ እና አንድ ከታዘብኩት ነገር ይሄ ነው። ምክንያቱም በ social media በጣም ጥቂቶቻችሁ ወይንም ጀማሪ ዩቱበሮች ልክ እንደኔ ጀማሪ የሆናችሁ ሰዎች ተቀባብላችሁታል፣ ብዙዎቻችሁ ዘግባችሁታል። የሚያሳዝንም ነው። ትልልቅ ዩቱበሮችም አንድ ሁለት ሰዎች አይቻለሁኝ። ደስ የሚል ነገር ነው። እንደዚህ የተጎዱ ሰዎችንም የተቸገሩ ሰዎችንም እንደዚህ ጉዳት ላይ ያሉ ሰዎችንም ወደ ሚዲያ ማምጣቱ በጣም አስፈላጊና ተገቢ ነው የሚለው ነገር ስላለ ማለት ነው። ያው እንዳያችሁት ብዙዎቻችሁ አይታችሁታል። ያላያችሁት ካለ ቪዲዮን ቀንጨብ አድርጌ ያስገባላችኋለሁ። ምንድን ነው እንትን ነው የሆነ ያለው ሰው ቤት ነው የምትሰራው። ያው ሴትዮዋ በጣም ትልቅዬ ናት፣ አሮጌት ናት። በጣም የሚያስጠላ ነገር ነው የምታረጋት። እቃውን አንስታ ትወረውርበታለች። የጸዳችውን የከተፈች ያለችውን ነገር አንስታ እራሷ ላይ ሁሉ ታደርጋለች። በቃ አጠቃላይ ትተፋበታለች እና በጣም የሚያሳዝን ነው። እና እንደዚህ አይነት ሆኖ ነው ሰው ቤት እየተሰራ የሚኖረው። እና እባካችሁ በዚህ አጋጣሚ ምንድነው ኢትዮጵያ ያላችሁ ቤተሰቦች አረብ ሀገር የሚገኘው ገንዘብ በጣም ተለፍቶበትና ዋጋ ተከፍሎበት ነው። ዋጋው ምናልባት ያየው ሰው ነው ብቻ ነው የሚያውቀው፣ የሚያውቀው ሰው ብቻ ነው የሚያውቀው። የማያውቀው ሰው ያላየው ሰው ግን ይገባል ወይ ያውቀዋል የሚለው ነገር የለም። እና ብዙዎቹ የሰው ቤት ጠርገው ከመጥረግም ከመስራትም አልፎ ብዙ ነገሮች ደርሶባቸው ነው። ብዙ ነገር ተፈራርቆባቸው ነው። ሀዘን፣ ደስታ፣ እረፍት የሚባል ነገር ሳይኖራቸው ትንሽ ትንሽ በጣም የሚያስቸጋግሩ ነገሮች ናቸው ያሉት። በጣም የሚያስቸጋግሩ ነገሮችን አልፈው ነው እዛ ጋር ገንዘብ አግኝተው የሚመጡት ወይ ገንዘብ የሚልኩት ማለት ነው። እና እንደዛ ነገሮች ላይ ብዙ ጥንቃቄ ብታደርጉ ቤተሰቦችም ያላችሁት እና እንደዛ ተተፍቶባት እንደዛም ተንብሎ ብሎባት የትም አገር ዜጋ ልትሆን ትችላለች፣ ኢትዮጵያም ልትሆን ትችላለች፣ የሌላም ሀገር ዜጋ ልትሆን ትችላለች። ግን እንደዚህ ብላ ቤተሰቦቿ በዝቅተኛ ደረጃ ስላሉ ቤተሰቦቿን ለመርዳት አልፎም ተርፎ ደግሞ እራሷን ለመርዳት ነው የመጣችው ልጅ እና ሊተፋባት ልትንቋሸሽ የምትሰራውን ነገር ሊጠፋባት አይገባም። እና ይሄን ነገር በጣም ታዝቤያለሁ እና በጣም አስከፊ ነው፣ እጅግ በጣም የሚያሳዝን ነው። እና ሌላኛው በጣም ያዘንኩት ሌላውን ልብ የሚነካ ምናልባትም የሚያስለቅስ ነው እና እጅግ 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 በጣም ነው ያዘንኩት እውነት ለመናገር ከሆነ እውነት ለመናገር ይከብዳል። እና አንዳንድ ጊዜ የምንለፋው ነገን የተሻለ ኑሮ ለመኖር ነው። ነገን የተሻለ ነገር ለማድረግ ነው። እናም አልፎም ተርፎም ደግሞ ራሳችንን ተሽለን የተሻለ ውጤት ኖሮን ቤተሰቦቻችንን፣ ቤታችን፣ ሀገራችን ራሳችንን ለውጠን ቤታችን ውስጥ ለመኖር ነው።
የራሳችን ቤት ለመኖር ነው። አንድ እህታችን አሁን በቅርቡ የተፈጸመባት በእሳት ተቃጥላ፣ በዘነዘና ተቀጥቅጣ፣ እሷ እንኳን የእሷ ሞት ብቻ ሳይሆን ሁለት ነገር ነው። ነፍሰ ጡር ናት፣ እንደገና ልጅ አላት እና ይሄ ሁሉ እያለ ይሄንን እንደዚህ አይነት ድርጊት የሚፈጽሙ ሰዎች በጣም በጣም የሚያሳዝን ነው። እች እህታችን አረብ ሀገር ለፍታ ደም ተፍታ በጣም ብዙ ነገር ተፈራርቆባት ነው እና ሙቀት፣ ብርድ፣ በጣም የሚያሳቅቅ ነገር ህይወት ውስጥ አልፋ 12 አመት ለፍታ በቃ ጥራ ማለት ነው፣ ደም ተፍታ ማለት ነው። የአረብ ሀገር ማለት የአረብ ሀገር ገንዘብ ማለት ደም ማለት ነው፣ ለእኔ እንደሚገባኝ ማለት ነው። እና በጣም ብዙ ነገሮች ችግር አይታችሁ ምንም ውስጥ ልትሰሩ ትችላላችሁ። ምናልባት ሰው ቤት፣ ከዛም አልፎ ደግሞ company ውስጥ sale ሆናችሁ የተለያዩ ሱፐር ማርኬት ውስጥ፣ የተለያዩ ሞል ውስጥ ልትሰሩ ትችላላችሁ። ግን በምን መንገድ እንደምታገኙት፣ በምን መንገድ ገንዘቡ እንደምታገኙት የሚያውቀው ብቻ ነው የሚያውቀው። የሚያየው፣ የሚሰራው፣ በህይወቱ የሆነ ሰው ብቻ፣ ያላየው ወይንም የማያውቀው እንደኔ በርቀት ያለው ሳይሆን ውስጡ ገብቶ የሚሰራ ሰው ነው የሚያውቀው። ወይንም ደግሞ ከኢትዮጵያ ያለ ሰው አይገባውም። ይህንን ሁሉ ለፍታ ግራ የሰራችውን ቤት ያው ቤቱን በእኔ ስም ካላዞርሽ፣ ንብረቱን በአንቺ ስም ካላዞርሽ ብሎ ነው እንግዲህ ሌሊት በተኛችበት እሷንም እጅግ በጣም ያሳዘነኝ ግን እውነት ለመናገር ከሆነ ምናልባት አንዳንድ ጊዜ ከሰውነትም አልፎ አውሬ ስንሆን ብቻ ነው እንደዚህ ነገር የምናደርገው እንጂ ሰው ሰው በመሆኑ ብቻ አዘኔታ ሊገባው ይገባል። እንኳን ሚስቱ እንኳን ደግሞ የልጆቹ አንድ ልጅ ወልዳለታለች። እንኳን ዳግመኛ ደግሞ ለሱ እርጉዝ ነች። የልጅ እናቱን በዚህ በአሰቃቂ ሁኔታ ለመግደል ጭካኔውን እና አውሬነቱን ኬት እንዳገኘው እግዚአብሔር ብቻ ነው የሚያውቀው። በጣም አስቸጋሪ ነውና በዚህ እንግዲህ ንብረት ካላወረስሽኝ፣ ንብረቱን በስሜ ካላዞርሽ በሚል ትንሽዬ ምክንያት ህይወቷን አጥታለች እና በዚህን ሰዓት እሷ ልትደሰት ልጅ ወልዳ ማሳደጊያ በቃ ግማሽ እድሜዋን ለፍታለች፣ አጠራቅማለች፣ የህይወቷን መስመር አስይዛለች፣ የራሷ የምትልበት የመኖሪያ አላት። እውነት ይከብዳል። እጅግ እጅግ በጣም ይከብዳል። ለመናገርም ይከብዳል፣ ለማየትም ለመስማትም ይዘገንናል። እና አንዳንድ ጊዜ በጣም የምናደርጋቸው ነገሮችን አናቅም፣ አናስብም ልበል አላቅም። እውነት ልቦና ይስጣችሁ። በጣም ለትንሽዬ ገንዘብ ብላችሁ በጣም የሰውን ውድ ህይወት ተመልሶ የማይገኝ ዋጋ በጣም ትልቅዬ በምንም ዋጋ የማይገመት የሰውን ውድ ህይወት የምትቀጥፉ በጣም ለንብረት ስግብግብነት ያላችሁ ሰዎች እውነት እግዚአብሔር ልቦና እንዲሰጣችሁ ብቻ ነው የምንለው ማለት ነው። እህታችን ዛሬ አጣናት። ምክንያቱም እሷ ለፍታ የምታርፍበት ሰዓት ነው። ወደፊት የተሻለ ነገር የምታይበት ነው። ልጆቿን አሳድጌ ልጆቿን በትልቅ ቦታ ለማስተማር ለመኖር እርፍ ብላ ነው መኖር የፈለገችው በዚህን ሰዓት። ግን ያው ሳታርፍ ደግሞ ወደማታርፍበት ወደማትቀርበት ሄዳለች። እውነት ለመናገር ከሆነ ያው ህሊና ይኖርሃል ብዬ አላስብም። ህሊናን ያው already ሸጠኸው ነው መጀመሪያ። አንድ ሰው ሰው ላይ ተንኮል ስናስብ፣ የሆነ ሰውን ለመግደል ያህል ስናስብ ያው ውስጣችን ምንም አይነት ሞራል የሚባል ነገር ሳይኖር ነው እንጂ እንዴት ተብሎ እንጃ። እውነት ለመናገር ከሆነ ሁላችሁ የምታዩ ሰዎች ያያችሁት፣ ይህን ቪዲዮ ያያችሁ ሰዎች ፍረዱ። እንዴት ሰው በእሳት ይቃጠላል? በተለይ የወለዳችሁትን ልጅ እያያችሁ በአይናችሁ ሲቃጠል ምን ይሰማችኋል? ምን ታስባላችሁ? እውነት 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 እጅግ እጅግ በጣም ያሳዝናልና እነዚህ ክስተቶች ለእኔ በዚህ ሳምንት በጣም ያሳዝኑ ናቸው። አይቻለሁ ስለ እነ ሀና፣ ስለ ማስተዋል ምናምን ነገር ብዙም ማለት የሚስቡኝ አይነቶች አይደሉም። ግን ስለ ማስተዋል የተወሰነ ነገር ብያለሁ። ብዙ ግን አርቲስቶች ምናምን ነገር ሲሆን ያ ትኩረት ስለሚሰጣቸው በጣም ብዙ ሚዲያዎች cover ይሰጧቸዋል። ግን እነዚህ ትንንሾች ወይም ደግሞ አረብ ሀገር ኖሮ የመጡ ሰዎች፣ በተለይ እዚች አረብ ሀገር የተከሰተባትን ልጅ ብዙዎቻችሁ ትልልቅ ሚዲያ የምታስተላልፉ ልጆች እያደረጋችሁ አይደለም፣ እያስተላለፋችሁላችሁ አይደለም። በተለይ ትልልቅ ላይ ያላችሁት እነ ዮኒ ማኛ በጣም ትልልቅ አሹካ በጣም ማለት በአሁኑ ሰዓት በትልቅ እንደ ሚዲያ ደረጃ እንደ YouTuber በትልቅ ደረጃ የምትጠቀሱት እናንተ ናችሁና በጣም እነዚህ በተለይ ዝቅ ያሉ ሰዎች ላይ ትኩረት ሊሰጡ ይገባል። በጣም አመሰግናለሁ። የተሰማኝን ያህል ለመናገር ነው የመጣሁት እና ስላዳመጣችሁን እጅግ እጅግ በጣም አመሰግናለሁ። መልካም ቀን ይሁንላችሁ።